ቤዛ ኤፍራታን ለመግደል ወሰነች። ለካ ወድ አይደለም መልካምነትን ያሳየችው። ጓደኛዋ መልካምነትን ለምን አሳየሽ ምክንያትሽ ምንድን ነው ስትላትም ኤፍራታን በምትገደል ሰዓት እኔን እሷን አትገዳይ ብለው አይጠረጥሩኝም አለች። አይገርምም። ሉሊትን ያፌት ቅጣት እንዲገባት ለጋርዶቹ አዘዘ። መቀጣት አለባት ባይሆን ጉዳት በብዙ ባይደርስባትም እንዴት የኔን ንግስት ኤፍራታን ትናገራለች አለ። ለራሷ እባብ እንዴት ኤፉን ንግስቴን እባብ ትላለች? ውረጅ ብሎ አመናጭቆ አወረዳት ከመኪናው ላይ። ፂ ደግሞ ወደ ቀድሞ ማንነቷ ተመለሰች። ያሳዝናል። ሰላም ውድና የተከበራችሁ የሀዩቲ ፈንድሻ ቤተሰቦች እንዴት ናችሁ? ላይ ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቪዲዮውን እስከ መጨረሻው ተከታተሉ። ዛሬ እንግዲህ ሐረግ ድራማ ከባለፈው የቀጠለ ይዘን መጥተናል ማለት ነው። እንግዲህ ኤፉዬ ቢንያምን ፂ እንድታስታውስ እንዳደርጋት ጠየቀችው። የመጀመሪያው ግን ፂ ከሐኪም ቤት ወጥታ ወደ ቤት ስትመለስ ገና ግቢ ሲደርሱ ወንድሜ እማን ቤት ነው የምትወስደኝ? ወደ ቤታችን መልሰን አለችው። ከዛም ወይስ ወንድ ልጅ ሴት ቤት መሄድ ጀመረ? አታደርገውም፣ እሚስት ቤት ይዘኸኝ እየሄድክ እንዳይሆን አለችው። ከዛ ፂ ተረጋጊ አላት። ሉሊት በሰዓቱ ያፌት ጋር ደውላ ያው አለቃዋ ማለት ነው የማታውቀው ያፌት ጋር አለቃዋ ጋር ደውላ እያወራች ነበረ። ያፌት ደግሞ ስለ ፂ እየጠየቃት ነበር። ፂ እንዴት ናት? ወይስ እሷን ማን ነው እዛ የሆነ ነገር ያደረጋት? ይሄም አይሆንም አላት። ሁኔታውን ባላውቅም አሁን ፂ ወደ ቀድሞ ማንነቷ ተመልሳለች። አንተ ተረጋጋ። እኔ እኮ ፂን አፍቅሯት ነው እንደ ጽዮንን አፍቅሯት ነው እንደ እያልኩኝ ነበረ አለችው። ያልታዘሽውን አትቀባጥሪ አንቺ አላት። ከዛም ይቅርታ አለች። እናም ስደነግጥ እኮ ስላየውህ ነው ብትለውም አይመለከትሽም ስለሱ አለ። ከዛም ስልኩን እያወራች እያለ ፂና እናቱ ግብት ሲሉ መጡ መጡ ፂ መጣች መጣች አለችው። ከዛ ምን አለ? አዎ ከሐኪም ቤት ወጥተው መጡ ናታንና ጽዮን እያለች ሉሌ ሸፈፍ ሸፈፍ እያለች ወደ እነ ጽዮን ሄደች። ጽዮን ደግሞ አየቻት። ማነሽ ደግሞ ይቺ አለች። ከዛም ስለ እሷ ማንነት አታውቂም እህቴ አላት። ከዛም ሉሊት አለ ሁሉን ነገር ወደ ቀድሞ ትውስታሽ እንደተመለሽ አውቃለሁ፣ ግን ሁሉን ነገር እነግርሻለሁ በቃ አለቻት። ምን አለች? ከዛም ማን ያልካት ሉሊት ነው ያልካት አለችው። ይችዝን እረዳሻለሁ እንድታስታውሽ አለቻት። የዚች የሴትዮ የምትነግርሽ ነገር አይጠቅምሽም እህቴ፣ አሁን ወደ ውስጥ እንግባ ሲል የቤዛ ጓደኛ ከውጭ መጣችና ሰላም አለች። ደግሞ ይች ማናት? ይች ናት እንደ ሚስትህ አለች ጼ። አር አይደለችም የሚስቱ ጓደኛ ነኝ አለች። ምን አለ? የሚስቱ ጓደኛ ናት። ከዛም እናቱም የሚስቴ ጓደኛ ናት አላት። ምኗም ደስ አይለኝም ምኗም መቼም ወንድሜ እረከሰ ቦታ እንደማትወር ተስፋ አደርጋለሁ። ይቺ ደግሞ የሚስት ጓደኛ ራሱ መሆኗ በፍጹም አይመጥናትም። በቃ የሆነች ነገር ናት አለች። ከዛም ዝም አለች። እቤት ደግሞ ኤፉዬና ገኒ ፂ የምትወደውን ነገር ሰርቻለሁ፣ ፂን እንድታስታውስ ይረዳኛል ብዬ አስባለሁ አለች እፍራታ። ከዛም እስኪ እንሞክራለን ለፂ አሁን ሁላችንም ትብብር መኖር አለብን አለች። ግን ደግሞ በፊት ጸባዋ normal አይደለችም። ወደ በፊት ማንነቷ ስለተመለሰች በጣም ያሳስባል፣ ያሰጋል። ግን ደግሞ ገንዬ ፂ በምትናገርሽ ነገር መረጋጋት አለብሽ እንዳትናደጂ አለቻት። እንዴ እሷ መጥፎ እንኳን አሁን ይቅርና ታማ መጥፎ ሆና በፊት እንችለናት የለ እንዴ? ተው እንጂ አለች። ከዛም ኢፉዬ ስትገባ ስትገባ ኢፉዬ ፂ መጣሽ አለቻት። አዎ ደህና ነሽ አለች። ችናት እንደ ሚስትህ አለችው። አይደለችም እሷ ላይ ናት አላት። ከዛም ይችስ ይች ደግሞ አንቺ ደግሞ ይቺ የሚስት ጓደኛ ልትሆን አትችልም፣ የሆነች ነገር ናት፣ አልተመቸችኝም አለች። የቤዛ ጓደኛ የድሮ ማንነቷ ሰው ማንቋሸሽ ነው አለች። ከዛም ልክ ነሽ ያልተጠና ብዙ ጉድ አለባት አለች ገኒ። ከዛም እሷ ደግሞ ወጣች ወደ ላይ ልትወጣ ስትል ከዛ ሚስት የት ናት ስትለው እፎቅ ናት አለች። ከዛ ተከትላ የቤዛን ጓደኛ ሄደች። ቤዛ ደግሞ ለጺ ያልሆኑ ነገሮች መርዛማ ነገሮችን ነገረቻት። አሁን ወደ ቀድሞ ማንነቷ እንድትመለስ ቤዛ ጥረት እያደረገች ነው። ያንን ካደረገች በኋላ ደግሞ ቤዛ ናታንን የራሷ ለማድረግ ጼ ተረዳታለች። እጼ ጋ መልካም ጓደኛ መሆን አለብኝ ብላ ወሰነች። እናም ይህን ካደረግኩኝ ህይወቴ ይስተካከላል፣ ኤፍራታን ደግሞ አስገድላታለሁ አለች። ጓደኛዋ ከዚህ በስተጀርባ አንቺ ያለሽበት አይመስለኝም፣ ማለቴ ጼን ገፍትረሽ የጣልሻት አለቻት። በፍጹም አንቺ እኔን መጥፎ አድርጋችሁ ነው እንደምታስቡት። እኔ ናታን ጋር ቁጭ ብዬ እያወራሁ ነበር፣ በኋላ ከኔ ወጥቶ ልብሴን እየቀየርኩ ሲጮህ የነበረው አለች። እሺ ቤዛ፣ ይች ልጅ እኮ የምሰጫትን ነገር መቀበል ነው። ህፃን ልጅ ባያት ወይም ንጹህ ወረቀት ሁሉንም ያሳረፍንበትን በጭንቅላቱ ይይዛል። ስለዚህ ይች ልጅ እኮ አእምሮዋ የለም፣ ለምን ትበርዣታለሽ? አለች። ተቆጣቻት ቤዛ ጓደኛዋን። እናም ምንድን ነው እሺ ጺን እንደዚህ መመረዙ ለምን አስፈለገ? እነ ቤዛ እነ ኢፉ ጋ መልካም ሰው መስልሻል፣ በዛ ላይ ኤፍራታን ለማስገደል ወስነሻል ስትላት እነ ቤዛ ጋር መልካም ሰው ይሆን እነ ኢፉ ጋር መልካም ሰው የሆንኩት ኤፍራታ ስትሞት ማንም እንዳይጠይቀኝ ነው፣ እንዳይጠረጥሩኝ። ጺን ደግሞ እጠቀምባታለሁ፣ ምክንያቱም ምርጥ ጓደኛ ነበረች፣ በፊት ሁሉንም ነገር አድርጋልኛለች፣ አሁንም በፊትም ተጠቅሜባታለሁ፣ አሁንም እጠቀምባታለሁ አለች። ቢኒያም እና ያፌት ተገናኙ። ቢኒያም ወደነ ኤፍራታ ቤት ሲመጣ ያፌት ደግሞ የመኪናውን ክላሲስ ማጮህ ጀመረ። ከዛም ቢኒያም አንተ ቢኒያም ብሎ ጠራው። ምን እንደ ሴት ሴት እንደሚረብሽ ትጮኻለህ አለው። ከዛም አይ ቀስ ብዬ ብጠራህ ዘወር እንደማትልልኝ ስለማቅ ነው። ፂ እንዴት ናት አለው። ምን አገባህ ስለ ፂ ደግሞ ምን አገባህ አለው። ምን ፈልገ ነው ምን አስበህ ነው አለው። እኔ እኮ ሐኪም ቤት ስሄድ ወጥተዋል አሉኝ አለ። ምን አባ ፈልገ ነው አለው ቢኒ። ከዛም አይ በቃ ስላሳሰበኝ ምክንያትህ ምንድን ነው ካልነገርከኝ ከፂ ወይስ ሌላ እንደነዛ እንደ ሴቶች ሳታረጋት ሀሳብ ሳይሳካ ቀረ ሲለው አይ የኔን ጥላቶች እኔ ራሴ ሳሰቃያቸው እንጂ ሌላ ሰው ምንም ሲያደርጋቸው ምንም እንደሆኑ አልፈልግም አለ። ቢኒያም አነቀው። ከዛም ልቀቀኝ አለ። እገልሃለሁ አልልህ ብገልህ አንተን የሆነ ነገር ብናደርግህ የሚፈጠረውን ታውቃለህ። ስለዚህ አልነካም ብሎ ጥሎት ሄደ። ጨርሰኝ ጨርሰኝ አለ። አልነካም እባክህ ብሎ ቢኒ ሰተት ብሎ እነ ኢፉዬ ቤት ሄደ። እንግዲህ እናቱም ደግሞ ገኒንም እንዲሁም ኤፍራታን ፂ ካስቀየመቻችሁ ልትታገሷት ይገባል፣ እንዳትቀየሟት አለ። ገኒም እንደምን እያልክ ነው? ተው እንደዛ አትበል፣ በጤንነቷ ታግሰናታል። አሁንም እሷን የሚያስፈልገው ወደ ነበርበትና ወደ መልካምነቷ እንድንመልስ ነው አለችው። እሺ አለ። ሉሊት እንግዲህ ያፌት ጋር ሄደች። ለምን ያንተ ልጅ መሆኑንና ቤዛ ካንተ እንዳረገዘች እነግረዋለሁ ለናታን እያለች ሁልጊዜም ታስፈራራዋለች። ዛሬ ግን ያፌት ምንም የተደበቀ ሚስጥር የለኝም አላት። እንግዳውስ እመነኝ ሁሉንም ነገር እንዳውቁ አድርጋለሁ አለችው። በዚህ አስፈራርተሽ ብር ልትቀበይ ነው? የለኝም አላት።
ኧረ እባክህ እንግዳው እሺ እንገናኛለን፣ እኔም ሁሉንም ነገር እነግርሃለሁ አለችው። ከዛም አንቺም እንዳትናገሪ፣ አንቺም ጉዱ ብዙ ጉድ እንዳለሽ አትርሺ፣ ይዋጣልናል አላት። ማለት እኔ ምንም የለብኝም አለችው። እዩልሽ ኤፍራታን ምን እንዳደረግሻትና ምን እንደሰራሽባት ጠንቅቀሽ ታውቂያለሽ። ስለዚህ እሱም በተዘዋዋሪ አላት። ምን አለች? አዎ ስለዚህ አርፈሽ ብትቀመጭ ይሻላል አላት። ከዛም አለዛ ግን ኢፍራታ ላይ የፈጸምሽውን ግፍ በሙሉ እነግረዋለሁ እነግራታለሁ አላት። ከዛም ምን እያልክ ነው? ምን እያልክ ነው? እኔ ምንም አላደረግኩባትም አለችው። ኧረ እባክሽ ለወንዶችና ለሴት አዳሪነት እነዛም ልጆችም ምን ምን እንዳደረግሽ እመኝኝ አላት። ግን አንድ ሰው ዝም ሲልሽ የሚጮኸን ሳይሆን መፍራት ያለብሽ ዝም ያለን ነው። ስለዚህ ኤፍራታ ዝም ስላለችሽ ነገሩን እረስታልሻለች ማለት አይደለም። ተጨማሪ ጥፋት እንድታጠፊ እየጠበቀችሽ ነው አላት። ከዛም ለነገሩ እውነትን ነው፣ ያቺ እስስት እባብ እባብ እኮ ናት። አንድ ቀን የሆነ ነገር ታደርገኛለች ዝም አትልም አለችው። ከዛም ውጪ ከዚህ ውጪ ደፋር ውረጂ ከዚህ አላት። ቀስ እንዴ እኔ አንተን አልተሳደብኩ ኤፍራታን እኮ ነው አለችው። እባብ ለራስሽ አሮጊት ውጪ ከዚህ አለና አባረራት። ከመኪናው ከወረደች በኋላ ደፋር ለራሷ እስስት የኔን ንግስት እስስት ትላለች እንዴ አለ ያፌት በኢፉዬ ፍቅር ከነፍ ብሏል። ኤፍራታ ደግሞ ቢኒ ላይ አንድ ሀሳብ አመጣች። ቢኒ ሲመጣ ቢኒ እንኳን ደህና መጣህ ስትለው ቢኒም ይቅርታ ሐኪም ቤት ሳልመጣና ሳልደርስላችሁ ሳላግዛችሁ ቀረው አለ። ኦ እፉዬ መኪና ላይ እኮ እቃዎቹን ረስተናል ሲልም ቢኒ እኔ ላምጣ በቃ አለ። ከዛም ቁልፍ እንስጥህ አለ ናቱ። ከዛ ቁጭ በል አንተ አስፈልገናለህ ቢኒ አንድ ሀሳብ መጥቶልኛል አለች ኤፍራታ። ምንድን ነው አላት። ፂ እንድታስታውስ የምታደርገው የምትረዳን ብቸኛው አማራጫችን አንተ ነህ አለችው። ምንድን ነው እሱ? የምችለውን አደርጋለሁ አለ። ኤፉ ጽናት ፂን የምትረዳን ፍቅረኛዋ መስለህ ትቀርባታለህ፣ እኛም ፍቅረኛዋ እንደሆንክ እናሳምናታለን። ከዛ እኔና ናታን ጋር የምትሄድበት ቦታ አንተም ጋር መጀመሪያ የተዋወቃችሁበት ቦታ በተደጋጋሚ ትወስዳታለህ አለችው። ናታን ኤፎ ምን አይነት ሀሳብ ነው አላት። ደነገጠ። ምን ላደርግ እኔ እናንተንም እኔንም አሰማኝም፣ ለአንተም ያላት አመለካከት እያየው ነው። ስለዚህ ማንንም አሰማም። አሁን ናታንን ቢኒን ስለማታውቀው በቃ አማራጫችን እሱ ነው ሲለም ኦ ኢፉዬ ምንም ችግር የለውም እኔ ፂ ከነበረችበት ትውጣ እንጂ ከህመሟ ችግር የለውም አለ። ከዛም ቢኒ በህይወት ላይ ተጽዕኖ ቢያደርስስ ኤፍራታን ፂን ያፈቀርካት መስለ ፍቅረኛዋ መስለ ስትቀርብ በህይወት ላይ ችግር ቢፈጠር አለ። እኔ አንድን ህመምተኛ ወደ ጤናው ከተመለሰልኝ አይፈጠርም። ደግሞ ፍቅረኛ ቢኖርህስ አለው። ፍቅረኛ የለኝም፣ ቢኖርም ደግሞ አንድ ሰው ከመጥፎ ቦታ ወይም ከህመሙ ካዳንኩኝ እድለኛ ነኝ አለ። ከዛም ፂ ከነቤዛ ጋር ስትወርድ ራሷን አመማት። ልትወድቅ ስትል ሩጦ ቢኒ ያዛት። ለዚህ ቻናል አዲስ ሲሆናችሁ subscribe እያደረጋችሁ ቪዲዮውን እስከ መጨረሻው ተከታተሉ።